አጥፍቼው እጠፋለሁ። ያንን ሀብት ማንም አይበለው፣ መንግስት ይበለዋል። እኛ ጸበል ሄደን ለፍልፈን አውቀኗል። ያሰራብንን መተት መተት ነው። እሷን ለመተኛት ብቻ ነው የሚመጣው እናቴ ጋር። እዛ ደግሞ ህይወቱን ይቀጥላል፣ ኑሮውን ይገፋል። እዚህ ደግሞ እናቴ ጋር በቃ ገሏን ብቻ ፈልጎ ነበር ሲመጣ የነበረው። ወደ
ይህን ሁሉ ነገር ታውቅ ነበረ ማለት ነው።
የሞገስ እናት አረፈች ትንሽ ነገሩ ምን እንደሆነ እኔ እስካሁንም ግልጽ አልሆነልኝም። በምን ሁኔታ ትሙት ታማ ነው ነው የሚባለው። ከሻወር ቤት ላይ ወደቀች፣ ከዛ ሳምንት ተኛች፣ ሞተች ነው የተባለው። ከሰል መስዬ ቤቱ ሲሄድ ምን ፈለግ? ያኔ እድሉን ሰጥቼ ነበረ፣ መጠቀም ትችል ነበር። እንደዚህ ነው የመኪና ቁልፏን እንደዚህ ያንቀሳቀሰ፣ ይቺ የመኪና ቁልፍ ያንተ ነበረች፣ ጠገብክ፣ አልፈለክም፣ ባዶ እጅን ወጣ። ምን ተፈጠረ? ከኔ እናት ጋር በቃ ነገሮች በሙሉ ተለያዩና እንደውም በቃ ከዚህ በኋላ አንቺን ዓይንሽን ማየት አልፈልግም፣ ከአንቺ ጋር አልኖርም፣ ወደዛው ወደ ቀድሞ ትዳር ይመለሳሉ ብሎ ድንገት ሻንጣውን ይዞ ተመልሶ ወደ እነ ሞገስ ቤት ገባ። እሷን ወስዳለሁ፣ ከዛ በኋላ 25% መኪናዋ ነች፣ እሷን ይዘህ ጥፋ ነበረ ሲለኝ ነበር። ያ ነገር ሳያስማማን ቀርቶ ነው ስንጨቃጨቅ ስንባል የነበረው። ከዛ ነው በመሀል ተለሳልሶ የመጣው። በቃ ይችኑ ተካፍለን ተስማምተን እንኑር ማለት ጀመረ። ኦ በጣም ደስ ይላል። በቃ ሰው እንደዚህ ሲለወጥ በጣም ጠዋት እየተነሳ ቤተክርስቲያን ይሄዳል። በቃ የማያደርገው ነገር የለም እና በቃ ደስ አለ። እኔም እናቴም ይሄ ሰውዬ ተለወጠ፣ በቃ ወንድም አገኙኝ፣ መከታ አገኙኝ፣ ታላቅ ወንድም አገኙኝ፣ ጋሻ አገኙኝ ብዬ በቃ በጣም ደስ አለኝ። እናቴም ደስ አላት። በቃ ነገሮችን በሰላም መኖር ጀመረ። ከዛ ከሆነ ጊዜያት በኋላ እምልህ በቃ እኛ ራሳችንን መሆን አቆምን። ምን እንደሚያደርገን ምን እንዳስነካን አናውቅም።
ሰላም ሰላም ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬ ደግሞ በአዲስ ታሪክ ከአዲስ ባለ ታሪክ ጋር መጥቻለሁ። እንግዲህ ባለ ታሪካችን ራሱን አስተዋውቆ በሱ ህይወት ላይ ምንድን ነው የተፈጠረው፣ እኛስ ደግሞ ምንድን ነው እንድናግዘው የሚፈልገው የሚለውን ነገር እንግዲህ ከሱ አንደበት የምንሰማ ይሆናል። እንግዲህ ብዙ ነገሮችን አንዳንድ ነገሮችን አጫውቶኛል ከካሜራ ጀርባ፣ ግን ያለውን ነገር ደግሞ ለማወቅ ያክል detail ም ነገሩን ደግሞ ተረድቶ ወደ ተግባር ለመግባት ያክል ያለውን እንግዲህ ከሱ አንደበት የምንሰማ ይሆናል። እንግዲህ ባለ ታሪካችን እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እስቲ ራስህን ለተመልካቾች ያስተዋውቅልንና ምንድን ነው የተፈጠረውና ደግሞ እኛስ ምን እንድናግዝህ ነው የምፈልገው የሚለውን ነገር እንግዲህ እስቲ ንገርልኝ።
እሺ ወንድሜ፣ በመጀመሪያ እንግዲህ ልትተባበረኝ ፈቃደኛ ስለሆንክ እንዲህ ከማንም ሰው እንግዲህ አስቀድመ ብዙ ወረፋ እንዳለብህም አውቃለሁና ከነዚህ ሁሉ ውስጥ አስቀድመ እንግዲህ ለእኔ እድሉን ስለሰጠኝ በጣም አመሰግንሃለሁ። እንግዲህ ስሜ በመጀመሪያ አዱኛ አስረስ ይባላል። እንግዲህ ዛሬ ወደ እናንተ ሚዲያ የመጣሁበት ዋነኝነት ጉዳይ በቃ በጣም ተጎድቻለሁ። ውስጤ በጣም ተሰብሯል። በቃ አሁን ላይ ያለሁበት በጣም ከባድ ችግር ውስጥ ነኝ። እንደዚህ በቃ ምልህ የተወሰነ ላንተ ገልጬ እልሃለሁ ሰምተኸኛል እና በቃ በጣም ተሰብሬ ነው ያለሁት አሁን ላይ። በጣም እንግዲህ የኢትዮጵያ ሕዝብ የኔን ታሪክ ተረድቶ ሰምቶ እንግዲህ ፍርዱን እንዲሰጠኝ በቃ ምልህ እርዳታም እፈልጋለሁ። ብዙ ነገሮችን ፈልጌ ነው ወደ እናንተ የመጣሁት።
አዎ እንግዲህ ማየት እንደምችለው ከሆነ እንግዲህ አለባበስህም ጥቁር በጥቁር ነው የለበስከው፣ ኮፍያም አድርገሃልና እንደው ትንሽ የተቸገርከው ነገር እንዳለ ያስታውቃልና ምንድን ነው የተፈጠረው? ያው ነገሮችን ለመፍትሄም እናም አንተን ለማገዝ ስለሆነ የተገናኘ ነው። እንግዲህ ምንድን ነው የተፈጠረው የሚለውን ከስር መሰረቱ ጀምረህ አጫውተኝ እስቲ።
መልካም እንግዲህ እኔ ተወልጄ ያደግኩት እዚሁ አዲስ አበባ ነው። እንግዲህ አባቴ ቅድም እንደነገርኩ አስራት ይባላል። የእኔ ስም እንግዲህ አዱኛ ነው። አባቴ ብዙ ነገሮችን አድርጓል። እንግዲህ እዚህ በሚኖርበት ሰዓት ላይ አሁን እንግዲህ ነፍሱን ይማረውና አሁን ላይ በህይወት የለም።
በጣም አዝናለሁ።
አዎ እንግዲህ በሚኖርበት ጊዜ ብዙ ነገሮችን አድርጓል። እንግዲህ ያው ሁሉም ሰው ጥሩም ነገር ይሰራል፣ መጥፎም ነገር ይሰራል። እንግዲህ በመልካሙም ነገር ያደረገው ነገር አለ። አሁን ላይ ደግሞ እስካሁን ድረስ ህይወቴ ጠባሳ የሆነበትም ነገር እንግዲህ የተሳሳተውም ስህተት አለ እኔ ብዬ የማስበው ግን እንግዲህ እሱ ደግሞ በወጣትነቱ እድሜ እያለ ወጣት እያለ ባደረገው situation በዛ ሁኔታ ላይ እያለ እንግዲህ ትክክል ብሎ ነው ወስኖ ያደረገውና ያ ነገር እንግዲህ ተንከባሎ ተንከባሎ እኔ ላይ ችግሩ መጥቷል። ያ ችግር እንግዲህ ምንድነው? በመጀመሪያ እንግዲህ የኔን እናት አልነበረም አግብቶ የሚኖረው፣ ሌላ ወንድም አለኝ ሞገስ አስራት የሚባልና የእሱን እናት ነበረ። የእሱ እናት ደግሞ ቴነሽ ትባላለች። የእሱን እናት ነበረ አግብቶ የሚኖረው ትዳርም የመሰረተው ሁሉም ሰው በቃ ህግም የሚያውቀው መንግስትም የሚያውቀው ጎረቤትም ሁሉም የሚያውቀው ከሱ እናት ጋር ተጋብቶ እንደሚኖር ነው ከቴነሽ ጋር። እና ተጋብቶ በሚኖሩበት ጊዜ ላይ በጣም ቆንጆ ነበረ ህይወታቸው የሚባለውን ነገር ነው የምሰማው። እና በቃ ይኖሩ ነበረ። በምን እንደተጣሉ አይታወቅም። ድንገት ነው በቃ ተጣልተው ወደ እኔ እናት ደግሞ የመጣው። ያ ነገር የተፈጠረው ምንድን ነው? ሞገስ ከተወለደ በኋላ የተወሰኑ ችግሮችን መምጣት ጀመሩ። ጎረቤትም ሁሉም ማስተዋል ጀመረ እነሱ ላይ ያለውን ችግርና ያ ነገር ምን እንደሆነ አላወቁትም።
እነሱም ተረዳኝ አይደለ? የሚኖሩት ቤት አላቸው። ተከራይተውም አይደለም ገዝቶ ነው። ቆንጆ ቤት ነው። ያ ቤትም የነበረው ስሙ በአባቴ ነበረ። ከዛ በኋላ በሚኖርበት time ላይ ቤት አለችው። በቃ እየተንቀሳቀሰ ነው የሚሰራው። የራሱን ነው ተፍ ተፍ እያለ ሲሰራ የነበረው። የእሱ እናት ደግሞ ቴነሽ ምንም ነገር አትሰራም። በቃ ቤት ውስጥ ልጇን ትንከባከባለች፣ የሚደረገውን ነገር ታደርጋለች። በቃ ቤት ውስጥ ጉድ ጉድ እያለች ነበር የሚኖሩት። አብዛኛውን ነገር ተፍተፍ እያለ የሚኖረው አባቴ ነበረ በዛን ጊዜ ማለት ነው። የሁሉ ነገር ሲፈጠር እኔ አልተወለድኩኝም። ወንድሜ ሞገስ እንግዲህ የ3 ዓመት ታላቂ ነው። እኔ አሁን ላይ ወንድሜ ብዬ ልጥራው እንጂ እሱ እኮ ክዶኛል፣ በቃ ገሎኛል። ያላደረገኝ ነገር የለም። እኔ ላይ ግን still በቃ ስጋ ነው፣ ቆርጣ አጥሎ ወንድሜ ነው እና ወንድሜ ብዬ እኔ እጠራዋለሁ። አሁንም እንደ ወንድሜ ነው የማስበው። ይሄንን ነገር እሱ ያደርጋልን ብዬ አላስብም ነበረ። ግን አሁን ላይ በቃ እምልህ ሳስበው ሁላ እሱ ያደረገኝን እሱ የሰራኝን ስራ ሳስበው እኔ በጣም ውስጥ ይናደዳል። በቃ እምልህ የማደርገው አይደለም ስጋ ቤተሰብ ይቅርና ባዶውን ለማያደርገን ነገር ነው እሱ ያደረገኝ እኔ ላይ። ገባ አይደለ? ወደ ታሪኩ ልግባልህና ይኖሩ ነበረ በቆንጆ ሁኔታ ወንድሜ ተወልዶ ይኖሩ ነበረ። እየኖሩ ባለበት ሰዓት ላይ ግን ወንድሜ ይሄ ሞገስ ከተወለደ በኋላ ብዙ ነገሮች መፈጠር ይጀምራሉ። የአባቴና የእናትየው የእሱ እናት የቴነሽ ግንኙነታቸው መሻከር በቃ አለ አይደለ? ውጪ ላይም እንግዲህ የሚባለው ነገር ነው የምነግርህ። እኔ ያን ያልተወለድኩም ይጨቃጨቃሉ፣ ብዙ ነገሮችን ያደርጉ ነበረና በቃ እንደዛም እንደዛም እየተባለ ሞገስ ስንት አመቱ ነው? 8 አመቱ ምናምን እስኪሞላው ያኔ እኔ ተወልጃለሁ። በ3 አመት ነው የሚበልጠኝ። እኔ ስንት አመቴ ነበር? 5 አመቴ ነበረ። በተወሰነም ጭላንጭሎች ትዝ ይሉኛል KG እየተማርኩኝ ማለት ነውና ይሄ ሁሉ የተፈጠረው እንግዲህ እኔ የተወለድኩት በነገራችን ላይ እሱ የእኔ እናት ቅምጥ አድርጓት ነበረ። ተረዳኝ። እንደዚህ በሚጣሉበት ሰዓት ላይ በሚጨቃጨቁበት ሰዓት ላይ ወደ እኔ እናት እየመጣ ደግሞ ያኔ የኔ እናት ወጣት ነበረች፣ ገና ከክፍለ ሀገርም እንደመጣች ነበረ። እዚህም ስራ የላትም፣ ዘመዶቿ ማስወጥቷት ብዙ ችግር ውስጥ ነበረች እና እዚህ በምትኖርበት time ላይ በቃ አገኛት። እኔ አስተምርሻለሁ ብሎ በቃ የምልህ እንደነገረችኝ ከሆነች እናቴ መልካም ሰው ነበረ ለእሷ ያንን ጉድ እስክታቅ ድረስ ማለት ነው። እምልህ የሚወራውን ነገር ታውቃለች። እና እሱ ምንድን ነው የሚላት? እሷን እፈታታለሁ በቃ እኔ ጋር የሚመጣው የነበረው እምልህ እውነቱን ነው። እዚህ ጋር አንድ ሚዲያ ላይ ማውጣት ፈልጌ መጥቻለሁ አይደለ? መናገር ፈልጌያለሁ አይደለ? በቃ የምናገረው ነገር ምንድን ነው? እሷን ለመተኛት ብቻ ነው የሚመጣው እናቴ ጋር። እዛ ደግሞ ህይወቱን ይቀጥላል፣ ኑሮውን ይገፋል። እዚህ ደግሞ እናቴ ጋር በቃ ገሏን ብቻ ፈልጎ ነበር ሲመጣ የነበረው። ወደ
ይሄን ሁሉ ነገር ታውቅ ነበረ ማለት ነው።
እምልህ ካለችበት situation አንጻር ካለችበት ህይወት አንጻር ምንም ሌላ አማራጭ የላትም። ገባ? ከክፍለ ሀገር ነው የመጣችው። እዚህ አክስቷ አስወጥታት ነው አስተምርሻለሁ ምናምና ነገር ብላ አምጥታት አስወጥታት ነው። በጣም ስራ ጫና ስታበዛባትና ወታን ያገኛት ድንገት በቃ ምንም ነገር አታውቅም ነበረ። አስቀመጣት፣ ቤት ተከራየላት። እምልህ የተወሰነም እኮ ቢሆን ጥሩነት አለው ይሄ ሰውዬ መልካምነት አለው። በቃ እምልህ አባቴ ስለሆነ ብቻ ሳይሆን ማንም ሰው እንግዲህ አንዲትን ሴት ቁጭ አድርጎ በቃ እምልህ አያኖራትም። እሱ የተሳሳተው ምንድነው? በትዳሩ ላይ ቅምጥ ነው። ያው የድሮ ሰዎች ደግሞ ይሄ ነገር እምልህ ሀብት ሲኖር የሀብት እንደ መለኪያም አድርገው ነው የሚያስቡት። እከሌ እኮ እንደዚህ ቅምጥ አለው በቃ እምልህ ሲያወሩ ሁላ እኔ እኮ ብሞት ከኔ ኋላ ከልጆቼ ሌላ እየመጡ የሚያለቅሱ ሰዎች አሉ እያሉ በቃ ይኩራሩ ነበር። እና ይሄም ነገር ስላለ እሷን አስቀምጧት ይኖራል። ከዛ በቃ እምልህ እዛ ያለው ነገር በተወሰነ መልኩ እየተመቸው አልነበረም መሰለኝ። እዚህ ጋር ያለው ነገር በጣም እየሳበው የእናቴም ወጣትነት ደባብነቷም በቃ ብዙ ነገሩም እየሳበው መጣና ልክ 10 አመቱ ሲሆነው ሞገስ ጥሎ ወጣ። ከዛ ቤት ጥሎ ወጣ። ከእሷ ጋር ያለውን ነገር ቋጭቶ ምንም ነገር አልፈልግም። እንደነገርኩ ከሆነ መጀመሪያ ላይ በህግ የተጋቡትም ማዘጋጃ ቤት ሄደው የተፈራረሙትም ቀበሌ ሄደው የተፈራረሙትም ሁሉም ነገር የሚያውቀው ከሞገስ እናት ጋር ነው። የትዳር ሰርተፍኬት የለም ያገቡት እሱ እንዳለ ያለው ከእሷ ጋር ነው። ግን ያንን ነገር ሳይቀዱት የድሮ ሰው careless ነው። በቃ እምልህ የሚያደርገው ነገር ነገ ላይ ምን ይፈጥርብኛል ብሎ አያስብም። ዝም ብሎ ነው በቃ ስሜቱ እንደነዳው የሚገባው። አሁን ላይ እኔ አባቴም ስለሆነ እየጮኩበት አይደለም፣ ግን እንደዛ አድርጎ ገባ። ያንን ነገር አላጠፋም። ይህ የትዳር ያገባ ሰርተፍኬታቸውን ሳይቀዱ ሳይፋቱ ወደዚህ መጣ፣ ወደ እኔ እናት ጋር። እንደነገርኩ ቅምጥ እያለች ነው የተወለድኩት እኔ። 10 አመቱ ሲሆን እኔ 7 አመቴ ነበረ። ልክ 7 አመቴ ሲሆን ገባ ወደኛ ቤት መጣ ማለት ነው። የተከራየውን ቤት ምናምን ለቀቁ። ሰፋ ያለ ቤት መጀመሪያ ላይ እንግዲህ ቅምጥ ስትሆን ለእሷ የሚበቃትን ቤት ነበረ፣ ለእሷና ለእኔ የሚበቃንን ቤት ብቻ ነበረ ተከራይቶ ለኔ ይኖር የነበረው። ከዛ በኋላ ከፍ ያለ ቤት ተለቅ ያለ ቤት እሱም ገብቶ እየኖረ ስለሆነ ማለት ነው። በዚህ ሁሉ ጊዜ ውስጥ ግን እስካሁን አልተቀደደም። ይሄ የጋብቻ ሰርተፍኬታቸው በሞገስ እናትና በእኔ አባት በኩል ያለው የትዳር ሰርተፍኬት እስካሁን አልተቀደደም። አሁንም ቢሆን ባልና ሚስት መንግስትም የሚያውቀው ሁሉም ሰው የሚያውቀው ሁለቱ ባልና ሚስት እንደሆኑ ነው። ገባ? በቅምጥነት ነው ያስቀጠሉ ይህንን ነገር። የእናቴም ስህተት እንግዲህ እናቴ ምንም አታጠፋም። በቃ እናቴ ትክክል ነች ብዬ ነው ለእኔ የማስበው፣ ግን አለማወቋ ነው። ተረዳኸኝ? ከጎኗ ዘመድ ኖሮ ይህንን ነገር አድርጊ፣ ይህንን ነገር አስተካኪ፣ አሁን ላይ እኮ እናንተ የምትኖሩ ከሆነ ያ ነገር ተቀዶ ከአንቺ ጋር መሆን አለበት ብሎ የሚመክራት ሰው የለም። ተረዳኸኝ? ብቸኛ ነች፣ ማንም የሚመክራት የለም። እሱም ደደብ ነው። በቃ እኔ ስገልጸው ደደብ ነው። ያንን ነገር ሳያጠፋ ገባ። አብሮ መኖር ጀመሩ። እየኖሩ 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 እምልህ አሁን ላይ በቃ እምልህ የእሱ ድብቁ ባህሪው እየወጣ መሰለኝ። እናቴ ይህንን ነገር ስለሱ አሁን ላይ እንግዲህ እሱ አፈር በልቶታል፣ ሞቷል። ከሞተ በኋላ ይህንን ነገር በቃ በጣም እንድትነግረኝ ለምን በምን ጸባይ ነው ሊጣሉ የቻሉት? ከእሷም ጋር ከአንቺም ጋር ለምንድን ነው እንደዚህ ሊሆን የቻለው? በቃ ከጊዜያት በኋላ ከእኔም እናት ጋር በቃ እየተደባበሩ ፍቅራቸው እየቀዘቀዘ ነገራቸው ሁሉ እየበረደ መጣ። ከዛ በቃ እምልህ እናቴ መቃብር እስክትገባ ድረስ፣ አፈር ውስጥ እስክትገባ ድረስ ይህንን ነገር ሚስጥሩን አልነገረችኝም። አባትህ ነው እንድጠሉ አልፈልግም፣ እዛው በሰማይ ቤት ከእሱ ጋር ትነጋገራላችሁ ነው ሁሌ የምትለኝ። ያደረገኝን ነገር ለአንተ አልነግርህም ነው የምትለኝ። ሳትነግረኝ አፈር ቀደማት። እንግዲህ እኔ እናቴን ነገር ሳስበው በጣም ነው በቃ የምልህ።
ተረጋጋ፣ ያው ያጋጥማል እንግዲህ ተረጋጋ።
አዎ ከዛ በቃ ከእናቴም ጋር እየኖሩ እንዳልኩ መደባበሩ መጣ። ከእሷ ጋርም ያለው relation እየሳሳ እየሳሳ፣ በነገራችን ላይ ከእናቴ ጋር በሆነበት ሰዓት ላይ እናቴ በጣም ጎበዝ ሴት ነች እና በሚኖሩበት time ላይ በቃ እምልህ በጣም ቆንጆ ህይወት ውስጥ እሱ እየገባ ነበረ። እንግዲህ ከአንድ ጠንካራ ጀርባ ጎበዝ ሴት ካለች መቼም ቢሆን እንግዲህ መንገዶቹ እየተከፈቱ ነገሮች በሙሉ እየሰፉ ነው የሚሄዱት እና አባቴ የነበረው ያኔ እነሱ የሚኖሩበት ቤት ብቻ ነበረ። ሞገስና የሞገስ እናት ማለት ነው። Still እነሱ ነው የሚኖሩበት። ምንም ነገር አላደረገም። እነሱ ላይ ምንም አይነት ውሳኔ አልወሰነም። የተወሰነ ማድረግ ያለበትን ያደርጋል። ያኔ በቃ እሱ ሲወጣ የሞገስ እናት ትንሽ ስራ ጀመረች። የተወሰነ ስራ የልጆች አለ አይደለ daycare ምናምን ነገር እዛ ውስጥ መንከባከብ ሆና ሞግዚት ሆና ገባች እና ያንን ነገር እያደረገች ቤት አላቸው መኖሪያ። ሞገስም እንግዲህ እንዳልኩ ከሆነ በቃ ከኔም ጋር መኖር ከጀመረ አባቴ በስንት አመቱ ነው የወጣው? ሞገስ 10 አመቱ እያለ እኔ 7 አመት እያለ አይደለ ወደ የወጣው ወደኛ ቤት የተመለሰው። በቃ ነገሮችም እየሰፉ ስለመጣ ሞገስም እየጠነከረ ስለሆነ እምልህ ድጋፍ አይፈልግም። ድጋፍ ይፈልጋል፣ ግን ይሄ እንደ ህፃን ልጅ አትንከባከቡም። ወጥቶ ይገባል፣ መብላት ያለበትን ይበላል። እና በእንደዛ ውስጥ ስለሆነ ብዙም ገንዘብ አይቸግራቸውም። ግን እናቴ የምትለኝ የተወሰነም ቢሆን እርዳ፣ ለእነሱም ቢሆን አድርግ ትለው ነበረ። እስከዚህ ሰዓት ከእሷ ጋር አልተጋባም፣ በዛው ነው እየቀጠለ ያለው። እና እንደዚህ በሚሆንበት ሰዓት ላይ ምን ተፈጠረ? ከኔ እናት ጋር በቃ ነገሮች በሙሉ ተለያዩና እንደውም በቃ ከዚህ በኋላ አንቺን ዓይንሽን ማየት አልፈልግም፣ ከአንቺ ጋር አልኖርም፣ ወደዛው ወደ ቀድሞ ትዳር ይመለሳሉ ብሎ ድንገት ሻንጣውን ይዞ ተመልሶ ወደ እነ ሞገስ ቤት ገባ።
ወደ ነበረበት ቤት ማለት ነው።
መልሶ ገባው፣ ወደዛው ቤቱ ገባ። በዚህ ሁሉ ጊዜ ውስጥ ግን እናቴ ጠንካራ ነች ብያለሁ እና እሱም ያለውን ገንዘብ እንዲቆጥብ አድርጋ አረቄም ከሚጠጣበት ላይ ሙሉ አቀናንሳ ምንም አድርጋ ጋራጅ እንዲከፍት አድርገው ነበረ። የጋራጅ ባለቤት አድርጓለች። Still የጋራጅም ሲከፈት እናቴ እኮ ሞኝ ነች፣ ምንም የምታውቀው ነገር የለም። የጋራጁም ስም በራሱ ነው፣ አስራት ደምሴ ነው። በአስራት ደምሴ ተብሎ ነው የተከፈተው በአባቴ ማለት ነው ጋራጁ። እና ይሄ ሁሉ ነገር እየተፈጠረ የሚገርምህ ስሙ አሁንም በአባቴ ነው ይሄ ጋራጅም የተከፈተው። ተረዳኸኝ? በቃ ይገርምሃል እኮ ይሄ ነገር ከተከፈተ በሱ ስም ይገባታል። የሞገስ እናት እቴነሽ ደግሞ ይገባታል። በሱ ስም ያለ ንብረት ነው፣ መውረስ ይገባታል። ገባህ? አንድ ላይ ትዳራቸው እስካልተቀደደ ድረስ ይገባታል። የሱ የሆነው ሁላ የሷ ነው። ስለዚህ ይገባታል። ይህንን ነገር እናቴ በቃ ባለማወቅ ሳታስተውል ያ ነገር ተቀዶ በሱ ስም ነበረ መከፈት የነበረበት ይሄ ነገር፣ ተረዳኝ። ከዛ በኋላ የሁለቱ ይሆናል ማለት ነው በእነሱ ተጋብቶ። ግን ያ ነገር ሳይቀደድ እሱም ሀሳቡን ቀይሮ ከእናቴ ጋር ተፋቶ ጋራጁን ይዞ እናቴን የኪራይ ላይ ከኔ ጋር ጥሎን ወደዛኛው ቤቱ ገባ።
እንደው ይሄ ሁሉ ነገር ሲፈጠር ማለት ያው እንግዲህ ይሄ ሁሉ ነገር ሲፈጠር እናትህ እንዳልተፋታ ወይም ደግሞ ይሄ ምንድነው የጋብቻ ሰርተፍኬታቸውን እንዳልቀደዱ አያውቁም ነበረ?
ምንም አያውቁም። በቃ እምልህ እናቴ ምንም አታውቅም። በቃ ከጎኗም ሆኖ እንደዚህ አድርጊ እንደዚህ ይሁን እያለ የሚመክራት የለም። በቃ እምልህ በቀናነት ነው ሁሉንም ነገር ስታደርገው የነበረው፣ በንጹህነት ነው ሁሉንም ነገር ስትሰራም የነበረው እና በቃ ባልታወቀ ምክንያት እንደነገርኩ ነው። አፈር እስከምትገባ ድረስ በምን እንደተጣሉ ምን አድርጓት እንደሄደ አልነገረችኝም። በቃ ድንገት ነው የተወሰነ አንድ ሁለት አንድ ሁለት ተነጋገሩ፣ ጥሎ ሄደ። ሻንጣውን ይዞ እናቴንም እኔንም የኪራይ ቤት ላይ ጥሎ ስንት ዓመት ይመሰለን ያኔ 13 ዓመት ወደ 13 12ን ጨርሼ ወደ 13 እየሄድኩኝ ነበረ። ተረዳኸኝ?
ወንድምህ የስንት ዓመት ማለት ነው?
ወንድሜ ወደ 17 ዓመቱ እየሄደ ነበረ። ያው 3 ዓመት ነው ልዩነታችን እና ጥሎን ሄደ። በቃ እናቴ ስራም የላትም ነበረ። በቃ በሱ በሚያመጣው ገቢ ነበር የምንተዳደረው። የኪራይ ቤትም ውስጥ ነን። በቃ እምልህ ወጣትነቷን በሙሉ ለእኔ ነው መስዋዕት ያደረገችው። በቃ ይሄ ሰውዬ ከቅምጥነት አንስቶ ወደ ትዳር ከገባ ወዴትም አይሄድም ብላ በቃ ከሱ ጋር ያላትን ነገር በሙሉ አሟጣ በቃ እምልህ ለሱ ነበረ ተገዝታ ስትኖር የነበረውና ምንም ጥሪት ሳትይዝ እዛው ኪራይ ቤት ጥሎን ሄደ። እሺ ይሁን፣ ጥሎን ሄደ፣ እዛው መኖር ጀመረ። በዚህ ሁሉ ጊዜያት ውስጥ ግን ለአንድ ጊዜም እንኳን ቢሆን ዞር ብሎ እናትህ ምን ሁኔታ ላይ ነው የምትገኘው፣ እንዴት ነች ብሎ አልጠየቀም። እኔን እንኳን ማለት ነው ከነሱ ጋር ወስዶ ሊያቀራርበኝ ፈቃደኛ አልሆነም። ገባ አይደለ? ምንም ቢሆን እኔ አሁንም ቢሆን ያደረገው ነገር አለ፣ ደግሞ ወደ በኋላ ምነግርህ አለ፣ ወንድም ያደረገው ነገር አለ። ግን በዛም ሁኔታ ውስጥ ቢሆን ቢያስተዋውቀኝ ቆንጆ ነበረ ለእኔ። ምክንያቱም ቤተሰብ ነው፣ ዘመድ ነው፣ ነገ ላይ ብወድቅ እሱ ነው አለሁ የሚለኝ ብዬ ነበረ የማስበው። ገባ አይደለ? ከዛ በቃ ከነሱ ጋር መኖር ጀመረ። ህይወታቸውን ከነሱ ጋር በቃ አደላድሎ መቀጠል ጀመሩ። እንግዲህ የኛ ህይወት ደግሞ በቃ ምስቅልቅል እያለ በቃ የምልህ ድሮ በነበርንበት quality ሳይሆን በወረደም ሆኖ እንግዲህ ለእናቴ ክብር ምስጋና ይግባት። በቃ የምልህ እዚህ ጋር እንድቆም አደረገች። በቃ ከሰው እኩል እንድቆም አደረገችኝ። ያልሰራችው ስራ የለም። በቃ ማድረግ የሌለባትን ነገር በሙሉ አድርጋ እዚህ ጋር መናገር እንግዲህ አስፈላጊ ስላልሆነ ነው እና በቃ ለእኔ ብላ የማይገቡ ነገሮች ውስጥም ገብታ ማድረግ ያለባትን ነገር በሙሉ አድርጋ አስተምራ አበቃችኝ። እኔ በዛ ሁሉ situation ውስጥ ግን የእነሱ ህይወትም ይቀጥላል አይደለ? መቼም የኛ ህይወት እየቀጠለ የእነሱ ህይወት አይቆምም። የእነሱ ህይወትም እየሄደ በመሀል ያስተዋውቀናል፣ እኛን ማለት ነው ወስዶን ያስተዋውቀናል። በዚህ ሁሉ ሲፈጠር እንግዲህ ምን ሾጥ እንዳለው አላቅም፣ ምን እንደተፈጠረበት አላቅም። በቃ እኛ ቤት ድንገት መጣ። እኔ ትዝ ይለኛል ከትምህርት ቤት መጥቼ ነበረ። ገና እንደመጣሁኝ መክሰስ እየበላሁኝ ነበረ። በራችን ተንኳኳ። ከዛ አቤት ብላ ማዘር ወጣች። ስትወጣ እሱ ነው የቆመው። በቃ እምልህ እኔ በጣም ስሜታዊ ነው የሆንኩት ሳየው ገና በቃ በጣም ተናደድኩኝ፣ ተበሳጨሁኝ። በዛ ህይወቴ ውስጥ ሁሉ በቃ የተሰቃየሁት የእናቴን ጠባሳ የእናቴን ችግር ሁሉ ነው በቃ በሱ ፊት ላይ ያየሁት። የእናቴ ማዲያት የእሱ ፊት ላይ ግን በቃ እንደዚህ እንደ ብርቱካን ፈክቶ ሳየው በጣም ተበሳጨሁኝ። በቃ እምልህ እነቀው ነቀው አለኝ። በቃ በጣም ተበሳጨሁኝ። ዋጥ አድርጌው እንደምንም ቁጭ አልኩኝ። መጣ፣ ተቀመጠ። በቃ ላወራችሁ ልንነጋገር እፈልጋለሁ። እንግዲህ በወጣትነት በእንዝላልነት ያጠፋነው ነገር አለ፣ የተሳሳትነው ነገር አለ ህይወታችን ላይ በቃ እስከ ዛሬ የማይገቡ ነገሮችን አድርገናል። እኔም ያጠፋሁት ጥፋት አለ የምልህ በቃ በጣም የተጸጸተ ሰው ሆኖ በጣም humble ሆኖ በጣም በቃ የተጎዳ ሰው ሆኖ እናቴንም ይቅርታ ጠየቃት። በቃ ከዚህ በኋላ እኛ ቤተሰብ ነው መሆን ያለብን፣ የጠፋው ነገር ጠፍቷል። እነዚህ ልጆች ላይ ቂም በቀል እየዘራን አንደግ፣ በእኛ ይብቃ ምናምን ነገር ብሎ በቃ የምልህ በቃ የሚወራው ነገር በሙሉ አውርቶ ይዞን ሄደ። በቃ ማስተዋወቅ እፈልጋለሁ፣ ከኛ ቤተሰብ ጋር መተዋወቅ አለባችሁ። በቃ መደረግ ያለበት ነገር ሁሉ መደረግ አለበት፣ እንረዳዳለን፣ እንተጋገዛለን ምናምን ነገር ብሎ ይዞን ሄደ። አስተዋወቀን፣ ተዋወቅን። ወንድሜንም እኔ የምነግርህ ያኔ ነው ያየሁት። በቃ አየሁት፣ ተመለከትኩት። በቃ የምልህ ስመለከተው መጀመሪያ ላይ ሁላ በቃ አይነው ሁላ አልጣመኝም። በቃ የምልህ እንደዚህ ቆሌ የሚወደው ነገር አለ አይደለ? ተያየን፣ ተጨባበጥን። እናትየውም አለች። በቃ እምልህ ከእናትየውም ጋር ሰላም ተባባልን። የሚደረገውን ነገር ተደረገ። ምሳ በላን። ከዛ በኋላ በቃ በ normal አውርተን ተጨዋውተን ተመለስን ወደ ቤታችን። ከዛ ይህ ነገር ከተደረገ ከ4 ወር ይመስለኛል ከ4 ወር በኋላ የሞገስ እናት አረፈች። እቴነሽ። ነገሩ ምን እንደሆነ እኔ እስካሁንም ግልጽ አልሆነልኝም። በምን ሁኔታ ትሙት ታማ ነው ነው የሚባለው። ከሻወር ቤት ላይ ወደቀች። ከዛ ሳምንት ተኛች፣ ሞተች ነው የተባለው። ሞተች። ከዛ በኋላ የሚደረገውን ነገር በሙሉ አደረግን እንደ ቤተሰብ። በቃ እምልህ አሁን ላይ እሱ ያለው ነገር አንድ ነገር ምንድነው ትክክሉ? በቃ በእኛ ያለፈው ነገር በእኛ ቂም በቀል ያለው ነገር እናንተም ላይ አይቀጥልም። በቃ እዚህ ጋር እናንተ ደግሞ አዲስ ጀነሬሽኖች ናችሁ፣ አዲስ ትውልዶች ናችሁ። በቃ ሰርታችሁ እደጉ። በቃ የሚደረገውን ነገር አድርጉ፣ ተደጋገፉ።
አንድ ላይ ኑሩ የሚል ነገር ሀሳብ አለው እሱ። በቃ ይሄን ነገር ስላለ ምክንያቱም ይሄ ሰውዬ በቃ እድሜውም ትንሽ ገፋ እያለ ነውና ጃጀት ሲል በቃ ልቦና ገዝቶ ይሆናል። እንግዲህ ገንዘብ በ20 ዓመት ልብ በ40 ዓመት ይባል የለ፣ እንደዛ ይሆናል ብለን ነው እኔም እናቴ የሚያሰብነው፣ ሌላም ነገር አላሰብንም። ከዛ ሀዘኑን እንደኛ እንደ ራሳችን ሀዘን አድርገን እዝንም ወስደን የሚደረገውን ነገር በሙሉ አድርገን 40ውንም 80ውንም እንደምንም አድርገን አወጥተን ተጋግዘን መኖር ጀመርን። እሱ 17 ዓመቱ ነው፣ እኔ ደግሞ 14 ዓመቴ ነው። በቃ ምልህ ሁለታችንም ጥሩ ወንድ ልጅ በቃ ምልህ ከ12 ካለፈ በኋላ physical እንትን ይመጣል። እንደምታየኝ ትንሽም በአባቴ ወጥቼ ረዘም ብያለሁና እነዛ ነገሮችም ስላሉ በቃ መተጋገዝ ውስጥ ገባን። ከዛ መሀል ላይ ምን አመጣ መሰለህ አባቴ ሀሳብ፣ ይሄን ልጅ ሰራተኛ አምጥቼ እንግዲህ የዘንድሮ ሰራተኛ አይታመንም፣ ልጄን ከሚያበላሹብኝ ሌሎች ችግሮች ከሚፈጠሩ ምናምን ነገር ብሎ እናቴን አንቺም በኪራይ ቤት እዚህ ከምትሰቃይ ቤቱ ሰፊ ነው ይበቃናል፣ ስለዚህ እንግባና አብረን እንኑር፣ ይሄም እሱም ልጄ ነው ያም ልጄ ነው፣ አንቺ ሚስቴ የቀድሞ ሚስቴ ነሽ፣ ገባሽ? አሁን ደግሞ በቃ እንግባና ምን እንደሚል ሰውየው በቃ አታውቅም። በቃ ይሄ ነው እኮ እኔ ግራ የሚያጋባኝ። እናቴን ምን ብሎ እንዳሰመጣት አላውቅም፣ ምን አድርጎ እንደባበላት አላውቅም። ስለዚህ በቃ እንግባ አለ። ደግሞ በሰላም ከምንኖርበት ተነቅለን ድጋሚ እዛ ግቢ ገባን። የአባቴ ግቢ። በዚህ ሁሉ ጊዜ ውስጥ በቃ አባቴ ምልክ ከስንት ዓመታት በፊት ነው በእናቴ ጥረት በራሱም ጥረት ጋራጅ እንዲኖረው የተደረገው። ከዛ በኋላ እንግዲህ በዛን ጊዜ ጋራጅ አለ ማለት ሀብታም ነህ። ነገሮች እየሰፉ እየሰፉ ሄደው ቤቱም ላይ የተለያዩ እንግዲህ ያንን የነበረውን የድሮን ቪላውን አፍርሰው ፎቅ ሰርተውባት የራሱ መኪና አለችው መንቀሳቀሻ፣ በጋራጇም እየተንቀሳቀሱ በቃ ምልህ ቆንጆ ህይወት ላይ ነበሩ። የሞገስ እናት ከመሞት በፊት፣ የቴንሽ ከመሞቷ በፊት ማለት ነው። ከዛ እናቴ እንግባ አላት። ገባን። እዛ ቤት ውስጥ እንግዲህ ከ4 ወር የሞገስ እናት ከሞተች፣ ቴንሽ ከሞተች ከ4 ወር በኋላ እዛ ቤት ውስጥ ገባን። የሰፈር ሰው ጉድ አለ። ይህ ሰውዬ ምን እያስነካቸው ነው? ምን እያደረገ ነው? በወጣትነትም እንደዚህ ሲያጃጅላት እቺን ሴትዮ አሁንም ደግሞ እንደዚህ ሲያደርጋት ተባለ። ታማ ተወራ። በቃ ወሬ እንግዲህ ሰሞነኛ ነው ይጠፋል። ገባን፣ መኖር ጀመርን። በቃ ምልህ እንደ ቤተሰብ still። አሁንም ግን ሞገስ ምልህ እኔንም የሚያየኝ እናቴንም የሚመለከትበት መንገድ በጣም ደስ የማይል ነገር ነው የሚያየው። ጭራሽ እንደውም የሚያስበው እኛን ነው እንደ እናቱን ገዳይ የሚያስበው። በቃ እነዚህ ገፊዎች ቤታችን ከረገጡ በኋላ ነው እናቴ ያረፈችው። ደህና የነበረች እናቴ ድንገት የሞተችው። እነዚህ በቃ ምልህ የሚያስበው ነገር እኛ ላይ መጥፎ ነገር ነው። ይሁን ብለን አንዴ እንግዲህ ወጥታል፣ ስማችን ጠፍቷል። በሰላም ከምንኖርበት ከኪራይ ቤት ምንም የድህነትም ቢሆን የምንኖረው አንዴ እዛ ውስጥ ገብተናል፣ መኖር ጀምረናል። እና በእንደዛ ሁኔታ ውስጥ አባቴ ላይ ምንም አይነት የተለየ ነገር አላየሁበትም። ምልህ በቃ እንደ normal ነው treat የሚያደርገን፣ ምንም ክፋትም የለበትም። በዛ በቃ እናቴንም እንደ ሚስትነት ተቀብሏት ነው እየኖሩ ያሉት። እንግዲህ በዛ ሁሉ ሁኔታ ውስጥ ግን ይሄ የጋብቻ ሰርተፍኬት አሁንም አልተቀደደም። እናቴም አርፋም አልተቀደደም። እምልህ ሁለቱ ናቸው ባልና ሚስት እንደሆኑ የሚታወቀው እንጂ የኔ እናት አሁንም ሚስት እንደሆነች አይታወቅም። ዝም ብለን ነው እየኖርን የነበር ነው። ከዛ በኋላ ያልታሰበ ነገር ተፈጠረ። በሰላም እየኖርን፣ በሰላም ባይባልም እንግዲህ ትንሽ ችግር የነበረው ከልጁ ጋር ነው፣ ከወንድሜ ጋር ማለት ነው፣ ከሞገስ ጋር ነው የነበረው። እናቴንም እንደ መስደብ ይላል። አንቺ እኮ እዚህ ጋር ልታገለግይ ነው እንጂ የገባሽው ከአባቴ ጋር ልትኖሪ አይደለም። በቃ የምልህ አሁን ላይ ማውራት የማልፈልጋቸው ነገሮች ይናገር ነበረ። እኔ ግን በዛ ሁሉ ሁኔታ ውስጥም ወንድሜ ነው፣ በቃ እወደዋለሁ። ከሱ ሌላ ወንድም የለኝም እህትም የለኝም። እና በቃ ይሄ ልጅ እድሜ ሲገዛ በቃ ሲሻሻል አደብ ሲገዛ የስጋን ምንነት ይረዳል ብዬ ነበር የማስበው። በቃ እናቴ ግን የምትለኝ ምንድን ነው፣ ይሄ ሰው በቃ አባቱን ቁጭ ነው፣ አባቱን በወጣትነቱ እንደዚህ ነበረ፣ በቃ በጣም አስቸጋሪ ረባሽ ነበረ ነው የምትለኝ። እና በቃ ቤት ውስጥ የምልህ በ17 18 ዓመቱ ላይ በቃ በጣም አስቸጋሪ ነው፣ በጥባጭ ነው የነበረው። እና እኔንም እንደ መምታትም እንደ መደብደብም ያደርጋል። በቃ 3 ዓመት ስለሚበልጠኝ ብዙ ነገሮችን ያደርግ ነበረ። እነዛ ሁሉ ነገሮች ያልፋሉ። እየኖርን እያለ እንግዲህ ከገባን ከ2 ዓመት በኋላ እሱ ስንት ዓመቱ ወደ 19 ዓመቱ ሄደ። እኔ ደግሞ እንግዲህ ወደ 17 ከ16 ጨርሼ ወደ 17 እየሄድኩኝ እያለ አባቴ ያርፋል፣ አስራት ያርፋል። የእሱም እንግዲህ አሟሟት በቃ የሚልህ ስኳር ነበረበት፣ እየተወጋ ነበረ። በቃ እግሩን መመለ ጭቅጭቅ ተደርጎ ነበር በመርፌ።
ሲያንሰው እኔ አላውቅም፣ ኢንሱሊን ይሁን ምን ይሁን በቃ ይወጉታል። ብቻ እንደዚህ ዶክተሮችም እየመጡ የተለያዩ ሰዎችም ጥረት ያደርጋሉ። ውጭም እየሄደ በቃ ሕክምናም ለማድረግ ጥረት እየተደረገለት ነበረ። ብዙ ነገሮቹ fail አድርጓል፣ ውስጡ ላይ ያሉት ነገሮች ማለት ነው። እና እንደዛ ሆኖ አረፈ። በቃ ሲያርፍ ነገሮች በሙሉ ድብልቅልቅልቅልቅ አሉ። በቃ እሱ እንዳረፈ ነገሮቹ ከዚህ ከኪራይ ቤት ወጥተን እዛ ስንገባ የተወሰነ መስቀልቀል አሉ። እሱ ሲሞት ደግሞ ነገሮች በሙሉ በቃ ከቁጥጥር ውጭ ሆኑ። በቃ እምልህ ሞገስ በቃ literally በቃ አወቀ። ምንድን ነው ያወቀው? እነዚህ ገፊ ሰዎች ከመጡ በኋላ ቤተሰቤን ጨረሱታል። አንደኛ እነሱ መጥተው እንደተዋወቁ በምናምን ጊዜ ውስጥ እናቴ ሞተች። ይኸው እነሱ ከገቡ በኋላ እንግዲህ ደህና የነበረም አባቴ ሞተ። በቃ ሁሉንም ነገር እኛ ላይ ደፈደፈው። እነዚህ ነፍሰ ገዳዮች ናቸው አለ። በቃ ሰው ፊቱላ ማለት ነው። እኔ አይረሳኝም ሁላ ትዝ ይለኛል። የቀብሩ ዕለት ራሱ እነሱ ናቸው የገደሉት እያለ ነበር ሲያለቅስ ነበር። በቃ እምልህ እናቴ ምን አይነት እምልህ በቃ ልቧ ሰፊ በቃ አለ አይደለ ቻይ መሬት የሆነች ሰው ስለሆነች ነው እንጂ በቃ እምልህ በጣም ብዙ ነገር ማድረግ እንችል ነበር እኛ እዛ በምንኖርበት ሰዓት ላይ። እሱ ግን በቃ ከቁጥጥር ስር ውጭ ሆነ። አባቱ ከሞተ በኋላ በጣም በጠበጠ። አባቱ እኮ ለእኔም አባቴ እኮ ነው። አስራት እኮ ለእኔም አባቴ ነው። ወልዶኛል እኮ አዝናለሁ። እምልህ የተወሰነም ቢያሳድገኝ በደንብም እንክብካቤ ቢያደርግልኝ አባቴ ነው። ደግሜ አላገኘውም እዚህ ምድር ላይ አንዴ ከሄደ ሄደ ነው። ተረዳኝ አይደለ? እኛን እንደ ገዳይ ማየት ጀመረ። ይባስ ብሎ ዛቻ፣ ከዚህ ቤት ትወጣታላችሁ። በቃ እምልህ የማያሳየን ነገር የለም። ሽጉጥም ያሳየናል፣ ብዙ ነገሮችን በቃ እምልህ እኛ ደግሞ ያጠፋነው ስህተት እንደነገርኩ ከሆነ እናቴ አሁንም ቢሆን አይገባትም ያ ቤት። ተረዳኸኝ?
ይህ ሁሉ ነገር ሲፈጠር የስንት ዓመት ልጆች ናችሁ እናንተ ማለት ነው?
በቃ አሁን እኮ ማለት ነው። በቃ አሁን እኮ ወደ አሁን መጣሁልህ።
Okay፣ ቅርብ ጊዜ።
የቅርብ ጊዜ በቃ የቅርብ ጊዜ ወደ ቅርብ ጊዜ መጣሁልህ። ከ8 ወር ምናምን በፊት የተፈጠሩ ነገሮችን ነው የምነግርህ። በቃ መበጥበጥ ጀመረ። አላስቀምጥ አላስቆም አለን። በቃ ከዚህ ቤት ካልወጡ እያለ በቃ በየሳምንቱ ሽማግሌ ይላካል፣ ሽማግሌ ይላካል፣ ሽማግሌ ይላካል። እኛም እንልካለን። በቃ አሸማግሉን ሆነ። የሰፈር ሰውን በቃ ማየት እኔ ደበረኝ፣ እናቴ ማየት ደበራት። በቃ እንደዚሁ መኖር ጀመረ። ከዛ እንደዚሁ በቃ እየተጨቃጨቅን በቃ እየተነዛነዝን እምልህ በቃ እኛ ልንወጣም አሰብን። ግን በአንድ በኩል ደግሞ ሳስበው እኔም ልጅ ነኝ ይገባኛል። ተረዳኝ አይደል? እሱ ሀብቱ ይገባኛል ብሎ የሚፎክርበት ሀብት የኔም ነው። በቃ ከሆነ ሰዓት በኋላ እኔም ቆረጠልኝ። ተረዳኝ። አንተ የምትፎክርበት ሀብት የኔም አባት ነው፣ እኔም ይገባኛል። በቃ ሄደን ተካሰንም ቢሆን እኩል እኩል እንካፈላለን። ምንም የምታመጣው ነገር የለም ብዬ በቃ ቆምጠጥ ብዬ መወሰን ጀመርኩኝ። ጓደኞችም አሉ ጥሩ ጥሩ የሚያማክሩኝ ማለት ነውና ከነሱ ጋር እየገባሁኝ መጨቃጨቅ ጀመርን። በቃ ልንገዳደል ልንጨራረስ ደረስን። ከዛ እንደዚህ በሆንበት ሰዓት ላይ ነገሮች መስከን ጀመሩ። በቃ እሱም መረጋጋት ጀመረ። መጠጡን መጠጣት ተወ። በቃ የሚያስፈራራበትን ነገሮች በሙሉ ቀነሰና በቃ ይቅርታ፣ አንድ የተፈጠረው ነገር ተፈጥሯል። ይኸው እንግዲህ እንዳለ እንደዚሁ በጸብ በገንዘብ በበቀል ሆነን ተጨራርሰን ሶስት ቀረን። እኔ እሱና የኔ እናት ማለት ነው። በቃ እኛ እንኳን በሰላም እንኑር፣ ያለው ሀብት ለእኛ አይደለም ለሌላ ለ30 ሰው ይበቃል። በቃ ይችኑ ተካፍለን ተስማምተን እንኑር ማለት ጀመረ። ኦ በጣም ደስ ይላል። በቃ ሰው እንደዚህ ሲለወጥ በጣም ጠዋት እየተነሳ ቤተክርስቲያን ይሄዳል። በቃ የማያደርገው ነገር የለም እና በቃ ደስ አለ። እኔም እናቴም ይሄ ሰውዬ ተለወጠ፣ በቃ ወንድም አገኘሁኝ፣ መከታ አገኘሁኝ፣ ታላቅ ወንድም አገኘሁኝ፣ ጋሻ አገኘሁኝ ብዬ በቃ በጣም ደስ አለኝ። እናቴም ደስ አላት። በቃ ነገሮችን በሰላም መኖር ጀመረ። ከዛ ከሆነ ጊዜያት በኋላ እምልህ በቃ እኛ ራሳችንን መሆን አቆምን። ምን እንደሚያደርገን ምን እንዳስነካን አናውቅም። በቃ ፍዝዝ ማለት በቃ እሱ የሚለን ነገሩ በሙሉ እሺ ማለት ጀመረ። እሱ ሲሄድ ግን እንዴት ይህንን ነገር ልናደርገው ቻለን እንላለን። እሱ ሲመጣ ግን ሙሉ ለሙሉ በቃ ስክን ያደርገናል። ማድረግ ያለብን አድርጉ የሚለንን በሙሉ እናደርግለታለን። ተረዳኝ። እንደዚህ እየሆነ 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 ሳናቀው በቃ እንዴት ሁላ እንዳሰመጠን እንዴት ሁላ እንዳስማማን አናውቅም። በቃ እዚህ ቤት ውስጥ እናንተ ከምትኖሩ ወጣ ብላችሁ እኔ ቆንጆ ቤት እከራይላችኋለሁ፣ እዛ መኖር ትችላላችሁ። አንተና እናትህ በሰላም መኖር ትችላላችሁ አለ። መልካም በቃ ይችን ቤት እኔ ለ guest house ላከራያትና እኔም ከዚህ ቤት ወጥቼ ሌላ ቤት እከራይና ከዚች ደግሞ የምናገኘውን አረቦች እያከራየን እንዳልኩ ወደ ላይ G+2 ነው ቤቱ ማለት ነው። እና ለአረቦች ሙሉ እናከራየዋለን። ከዛ በኋላ በቃ ሳንሰራ ትኝት ብለን እንበላለን። እናንተም በቤታችሁ እኔም በቤቴ። በቃ ፍቅረኛ አለችኝ፣ እኔ ከእሷ ጋር እዛ እኖራለሁ፣ አንተም ከእናትህ ጋር እዚህ ጋር እየተንከባከብክ ኑር፣ ወንድሜ ነህ ምናምን ነገር ብሎ ብቻ አባበለን። እሺ በቃ ይሄ ቤት ይከራያል። ከዛ በኋላ እዛ ውጭ ለኛ እንኖራለን። እሱም ከዚህ አስቡ እንግዲህ G+2 አዲስ አበባ ውስጥ ሲከራይ ለአረብ ምን ያህል ገንዘብ እንደሚወጣ አስቡ። በቃ ያ ገንዘብ ይመጣል፣ ያችኑ እየተካፈለን ተኝተን እንበላለን። እኔም የራሴን ቢዝነስ እጀምራለሁ ምናምን ብዬ አሰብኩኝ። ይሄ ሁሉ ግን በቃ ጉም ነው፣ ጉም ነው ያስጨበጠን። ያስጨበጠን ነገር እንዴት አድርጎ በቃ ምልህ እሳት ተጠብሶ ይበላል ብሎ እንዳሳመነን አላውቅም። በቃ አመነን፣ ወጣን ሰው ሳናማክር። ከዛ የ2 ወር ተከፈለልን ቤት መኖር ጀመርን። ከዛ ከጊዜያት በኋላ እምልህ ወደ ቀድሞ ሁኔታችን መመለስ ጀመርን። በቃ ማስታወስ ጀመርን። ነገሮችን recognize ማድረግ ጀመርን። በቃ በደንብ ማሰብ ጀመርን። ምንድን ነው ያደረገን? እያጃጃለን ቤት ውስጥ ሲያስፈርመን ነበር ውሎችን። እንደነገርኩ ከሆነ እኔ ልጅ ነኝ፣ ይገባኛል። ግማሽ የአባቴ ሀብት ይገባኛል። ተረዳኝ። እናቴም ብትሆን 6 ወር አንድ ሴት አንድ ወንድ ቤት ውስጥ ከቆየች ይገባታል። ሚስት ነቻ። እናቴ ደግሞ እማኝም አለ፣ ሽማግሌዎቹም ያውቃሉ። ስንት ነገር ለዛ ሀብት እንዳደረገች፣ ስንት ነገር እንዳደረገች ያውቃሉ። እናቴም ቢሆን ይገባታል። የሞገስም እናት ስላረፈች አሁን ላይ እንደ ሚስትነት ምንም ውልም ባይኖራት፣ ፊርማም ባይኖራት፣ የትዳር ሰርተፊኬትም ባይኖራት ይታወቃል። እሷ ነች ሚስት ቤት ውስጥ ያለችው፣ ይገባታል። እሱ ግን አጃጅሎ የሚነካካ ነገር አስነካክቶን አስፈረመን። እኔን አስፈረመኝ። በቃ ሙሉ ሀብት እንደዚህ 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 ለእሱ ነው የሚገባው የሚለው ነገር አስፈረመኝ። ከዛ በኋላ በቃ ይህንን ነገር ስናቅ እምልህ በጣም ተጎዳሁኝ እኔ፣ እናቴም በጣም ተጎዳች። በቃ ይህንን ሁሉ ነገር ያስታወስነው እዛ ቤት ውስጥ ከገባን በኋላ ነው። በቃ እዛ ቤት ውስጥ ተከራይተን እንደ ህልም ነው። በቃ እንደዚህ ብዥ ብዥ ነበር የሚልብን እሱ በምን
ነው። እዚህ ጋር ይቅርታ አቋረጥኩህና እዚህ ጋር መጠየቅ የምፈልገው ነገር እንግዲህ በሚያስፈርማችሁ ሰዓት እንደማየው አንተ የተማርክ ሰው ነህ፣ እንግዲህ ማንበብ መጻፍ ትችላለህ።
ትክክል፣ እችላለሁ።
የሚያስፈርማችሁን ውል እንግዲህ አንብበህ መረዳት አትችልም ነበረ? ነገሮችን እንዴት እሱ እንዳላቸው እንዲሆኑ ለማድረግ ወሰንክ?
እኔ ምን አይነት ምትሃት ምን አይነት መንፈስ ተጠቅሞ እንዳስፈረመን አላውቅም። እንዳልኩ በቃ በብዥታ ነው ሁሉም ነገር የሚታየን። ከዛ እሱ በጎን ደግሞ ይለፈልፋል ይለፈልፋል። በቃ የህልም እንጀራ ሰጠ፣ ለእኔም እናቴም ላይ ሰጠን። በቃ ምልህ ነገሮችን አሁን እኮ ልመጣበት ነው። እንዴት አድርጎ እንዳስፈረመን ልነግርህ ነው። እና አስፈረመን። ያንን ነገር ተሳሳተን፣ አጠፋን። ከዛ እንደዛ በምንኖርበት time ላይ ወጣን። እንደዚህ በቃ ምልህ ብዥታዎች በሚመጡበት ሰዓት ላይ እኔም ላይ እናቴም ላይ ሌሊት የመቃዠት ነገሮች ሲመጡ ቀጥታ ወደ ጸበል ገባን። በቃ ወደ ጸበል ገባን። እምልህ የተወሰነ ገንዘብ ይኖራል እዛ ቤት ውስጥ እየኖርክም ቢሆን ይኖራል። ከ2 ወሩ እሱ ከከፈለልን ሌላ አንድ 4 ወር 5 ወር እዛ ቤት ውስጥ ለመቀጠል ችለናል። ከዛ በኋላ ግን ያለንም ገንዘብ ኢኮኖሚያችን እየተሟጠጠ መጣ። እንግዲህ የተከራየልንም ቤት ቆንጆ ነበረ፣ ተለቅ ያለ ቤት ስለነበረ ያንን ገንዘብ እኛ መክፈል አልቻልንም እና ወጣን። ከዛ በቃ የተወሰነም ቢሆን ጸበል እየተጸበልን ወደ ራቅ ወዳለ፣ አሁን ስሙ መጥራት አልፈልግም እና ወደዛ ክፍለ ሀገር ሄደን ጸበል ከእናቴ ጋር እየተጸበልን መቆየት ጀመርን። በቃ ጸበልም እንድንሞክር ያደረገን እንዴት እንደዚህ ሊፈጠር ቻለ ብሎ ያሰበው የእናቴ ወንድም ክፍለ ሀገር ነበረ፣ አጎቴ ማለት ነው። እና በቃ ነገሮችን ሰምቷል፣ ቆንጆ ሁኔታ ውስጥ እንደነበርን ያውቃል፣ አይቷል። እና ያ ነገር እንዴት ሊሆን ቻለ፣ በቃ እንዴት እንደዚህ ሊወድቁ ቻሉ ብሎ በጣም ስላብሰለሰለ እሱ ከጀርባ ስለገባበትም ነው ይሄ ነገሮችም ሊፈታቱልን የቻሉ። ከዛ ጸበል ጀመርን። ጸበል እየተጸበልን በመሀል ላይ በቃ ከተወሰነ ጊዜ በኋላ እናቴ በጣም ታመመች። በቃ ምልህ መቋቋም ወደማትችለው ህመም ውስጥ ገባች። ምን እንደሆነ ህመሙ አልታወቀም። ከዛ በቃ ምልህ
ተረጋጋ፣ ተረጋጋ። በጣም አዝናለሁ። አይዞህ።
ሀዘንም ስለሆነ ነውና።
ይገባኛል። አይዞህ።
እናቴም እንግዲህ አረፈች። ከዛ በኋላ በቃ እምልህ እናቴ ስታርፍ በቃ እምልህ ምንም ነገር ቀሪ ነው። ገባ አይደለ? ከቤተሰብነት መንምነን መንምነን የእኛ ዘር እንኳን ስንት ቀረ? ሁለት ቀረ። እሱ እንደሌለ ቁጠሩ። ሴጣን አውሬ ነው። ተረዳኝ አይደለ? አንድ ቀሩኝ እኔ። በቃ አጎቴ ነው ያለው፣ ክፍለ ሀገር ናቸው ሌሎቹ ያሉት። እምልህ አሁን ላይ እዚህ ልኖር የምችልበት ምንም አይነት ቋሚ ነገር የለም። በቃ እምልህ አንድ ልኖርለት የምችለው ዓላማ የነበረችው እናቴ ነች። እናቴን በሞት ካጧት ምን ልሰራ ልኖር እችላለሁ? እዚህ ደግሞ ሰርቼ ገና ሰርቼ ተለውጬ ገባ አይደለ? በቃ እንዴት ልኖር እችላለሁ? ከዜሮ ከትቢያ ላይ እንደመነሳት በለው። ሙሉ ሀብቱን እንዳለ እሱ በስሙ አዙሮታል። ነገሮችን እንዳለ አድርጓል። በቃ ዜሮ ሊሆን፣ ቤተሰብ የለኝ፣ እናት የለኝ፣ ምን የለኝ፣ ምን የለኝ፣ ባዶ ሆንኩ። በቃ አሁን ላይ በእንደዚህ አይነት ሁኔታ ውስጥ ነው ያለሁት። በቃ ጸበሉን ልክ እንደጨረስኩኝ ሄጄ ለመንኩት ወንድሜ። በቃ የተደረገው ነገር በሙሉ ተደርጓል። በቃ ያረከውን ነገር በሙሉ እኛ ጸበል ሄደን ለፍልፈን አውቀኗል። ያሰራብንን መተት መተት ነው። በቃ ያሰራብን መተት ነው።
ማለት እንዴት መተት እንደተሰራባችሁ ለማወቅ ቻላችሁ? እዛ ጸበል በነበራችሁ ሰዓት ነው ይሄን ነገር ያወቃችሁት?
አዎ በቃ እኔም እናቴም ለፈለፍን፣ በቃ ጮህን፣ ወጣ። በቃ የተደረገብን ነገር በሙሉ እዛው ሰይጣኑ ወጣ። በቃ ያሰራብን መተት ነው። እንደነገርኩ ከሆነ የሆነ ጊዜ ላይ የቤተ ክርስቲያን ሰው ሆኖ ተለውጦ በቃ ለኛ ሀሳብ የሆነው ነበር አላልኩም? በዛ ነገር ውስጥ ነው በቃ አለሳልሶ እየሰጠን ያን መድኃኒት አበላን። በቃ በዛ አፍዝዞ አደንግዞ ነው የሚፈረሙትን ነገሮች አስፈራረመን። በቃ የሚደረጉትን ነገሮች በሙሉ አስደራረገን። በቃ አሁን ላይ ሙሉ ሀብቱን እንዳለ ወርሶት የሚገኘው እሱ ነው። በቃ እኔ ደግሞ በቻልኩት አቅም በቃ ምልህ ልጋፈጠው ሞከርኩኝ። ግን እንደምትመለከተኝ ብቸኛ ነኝ፣ ብቻዬን ነኝ። አጎቴም እዛ እርሻ ትቶ፣ እንግዲህ እንደምታውቀው ወቅቱ ክረምት ነው። እርሻ ትቶ አዝመራውን ማዝመር ትቶ ዝም ብሎ አይመጣም እዚህ አይደለ? ብቻዬን ያለሁት ለመጋፈጥ ሞከርኩኝ። እሱ ምልህ በቃ በጡንቻ ላይ ጡንቻ ነው የተጨመረለት። በቃ ያኔም ሲለን የነበረው ምንድን ነው? 50% የእናቴ ንብረት አለ። በጭቅጭቁ ጊዜ ነው የምልህ፣ ሰላም ከመውረዱ በፊት 50% የእናቴ ሀብት ይገባኛል በእናቴ በኩል፣ 50% ደግሞ የአባቴ አለ፣ እሱን 25% ይገባኛል ሲለኝ የነበረው እሱ ማለት ነው። 25% እሱ ይገባኛል፣ እኔ ጋራጁንና ቤቱን G+2 ቤቱን ወስዷለሁ፣ አንተ መኪና አለች ቪትስ ማለት ነው፣ እሷን ትወስዳለህ ነበር ሲለኝ የነበረው። ያኔ ግን እኔ እምልህ እኔም ልጅ ነኝ አንተም ልጅ ነህ፣ እኩል ነን። የሚገባን 50-50 ነው። በቃ እምልህ ልጆች ነን። እንደውም አንተ የምታስብ ሰው የምታገናዝብ ሰው ቢሆን ይሄ ነገር የሚገባው 50% ለእናቴ ነው። እኔ እናንተ 50ውን ነበር 25 25 መካፈል የነበረብን፣ ግን ችግር የለውም የአንተም እናት አርፋለች፣ አንተም በእናት በኩል ተጎድተሃል። ይሄንን ሀብት 50-50 እንካፈል፣ እኔም ወደሚሄድበት ልሂድ፣ አንተም ወደምትሄድበት ሂድ ነበር ያኔ ስንባባል የነበረው። እሱ በእናቴ 50 አለ እሱን ወስዳለሁ፣ 50ን 25ን ወስዳለሁ። ከዛ በኋላ 25%ቷ መኪናዋ ነች፣ እሷን ይዘህ ጥፋ ነበር ሲለኝ የነበረው። ያ ነገር ሳያስማማን ቀርቶ ነው ስንጨቃጨቅ ስንባል የነበረው። ከዛ ነው በመሀል ተለሳልሶ የመጣው። የቤተ ክርስቲያን ሰው ሆኖ በቃ ሰላማዊ ሰው ሆኖ መጥቶ ገብቶ እንደዚህ ያደረገ። አሁን ላይ ሙሉ ሀብቱን እሱ ወርሶታል። እኔ ትቢያ ላይ የቀሩት ብቻዬን ባዶ ሜዳ ላይ በቃ ተከራይቼ የምኖርበትን ቤት ሁላ ብታየው ታለቅሳለህ። በቃ ታዝናለህ። አይጦች እንደዚህ በጭንቅላቴ በእግሬ ላይ እየሄዱብኝ ብዙ ነገሮች እያሳለፍኩኝ ነው ያለሁት እና በቃ ሰዎችን ጓደኞቼን ሁሉንም ሳማክር እነሱም በእኔ ምክንያት በቃ በጣም ተሰቃዩ። ሰፈር ውስጥ ራሱ ብትገባ በቃ የእኔ ስም ሲነሳ በጣም ነው የሚያዝኑት። ጓደኞቼም በእኔ በጣም ብዙ መከራ አዩ፣ ተሰቃዩ። አሁን ላይ በቃ ሲጨንቀኝ ሲመረኝ ያንተ የምትሰራውን ነገር እከታተል ነበረ እና አንተ እንደው ብትፈርደኝ መላ ብትለኝ ብዬ ነው የመጣሁት። የሚገርምህ ነገር እናቴ እዛ ቤት ውስጥ አብረን በምንኖርበት ሰዓት ላይ እንደ ልጅ ነበረ እሱ ስትንከባከቡ የነበረው። እኔ የእሱ እናት ባረፈችበት ሰዓት ላይ እምልህ ማቅ ለብሼ 40ውን 80ውን ስንት ነገር ዝናብ እየዘነበብኝ ድንኳን ጥዬ ያላደረኩት ነገር የለም። ገባ አይደለ? እሱ ግን መጥቶ እግዚአብሔር ያጽና እንኳን አላለኝ። እናትን የሚያህል ነገር አርፋብኝ ማለት ነው። በጣም ይሁዳ ሰው ነው፣ በጣም ሴጣን ሰው ማለት ነው። ገባ? እንደዛ ሁኝ እንኳን እንደዚህ ከሰል መስዬ ቤቱ ሲሄድ ምን ፈለክ? ያኔ እድሉን ሰጥቼ ነበረ፣ መጠቀም ትችል ነበረ። እንደዚህ ነው የመኪና ቁልፏን እንደዚህ እያንቀሳቀሰ ይቺ የመኪና ቁልፍ ያንተ ነበረች፣ ጠገብክ፣ አልፈለክም፣ ባዶ እጅን ወጣ ነው ያለኝ። በቃ እንደዚህ ነው በቀጥታ ያለኝ። ገባ አይደለ? እኔ እዚህ ጋር የመጣሁት የመጨረሻ እርምጃዬን ከመውሰዴ በፊት እናንተ የምታደርጉልኝ ነገር ካለ እምልህ ገድዬው ነው እኔ እምልህ አሁንም ቢሆን ሲኦል ነው እየኖርኩ ያለሁት። አሁንም ቢሆን እስር ቤት ነው እየኖርኩ ያለሁት። አጥፍቼው እጠፋለሁ። ያንን ሀብት ማንም አይበለውም፣ መንግስት ይበለዋል።
ይኸውልህ እንደዚህ ማድረግ የለብህም። ረጋጋና ይኸውልህ የነገርከኝ ነገር ሁሉ ያው የማያሳዝን አይደለም ማለት አልችልም። በጣም ያሳዝናል። የተፈጠረብህ ነገር ሁሉ በጣም የሚያሳዝን ነገር ነው። እኔም በጣም አዝኛለሁ በእውነት። ያው በሀዘን ላይ ሌላ ሀዘን ነው እንግዲህ እያስተናገድክ ያለኸውና ይገባኛል ያለህበት ሁኔታ፣ ግን ደግሞ እንደው ለማወቅ ያክል አንተም ደግሞ አንዳንድ ነገሮችን እዚሁ ጋር እንድታብራራልኝ የምፈልገው ነገር አሁን በምን ሁኔታ ላይ ነው የሚገኘው እሱ? ሄደህ ነገሮችን ለማየት አልሞከርክም? ምን አይነት ሁኔታ ላይ ነው እሱ የሚገኘው?
አይቻለሁ በደንብ ነገሮችን ለማየት በጣም ጥሬያለሁ። ከእሱም ጋር ያለውን ነገር ለመወያየት እኮ አልኩ ሞከርኩኝ፣ ግን ቤቱ በቃ እንትን ነው የሚመስልህ፣ ክለብ ነው የሚመስልህ፣ በቃ መለ ፊልም ነው የሚመስልህ እኮ። ሁለት ሴት ከኋላ አስቀምጦ በአባቴ ገንዘብ ማለት በአባቴ አይሰራበትም እንኳን ተረዳኝ፣ በልቶ ቁጭ ለማለት ነው ያሰበው መሰለኝ። በአባቴ ሀብት ሁለት ሴት ይዞ ነው ሁላ የሚያናግረኝ። ገባ እንደዚህ እስቲ እነሱ እንኳን ይውጡና እኔ እናንተ እንደ ወንድማማቾች እናውራ። ምንም በእናት ባንገናኝ በአባት እንገናኛለን። አንድ ስጋ ነን። ገባ? አንተ ነገ ላይ ብትወድቅ እኔ ነኝ የምረዳ፣ እነዚህ ሰዎች አይደሉም። ይሄን ገንዘብ ያጣህ ቀን ጥለው ይሄዳሉ ሁሉም። እኔ እናንተ ነን እዚህ ምድር ላይ የቀረ ነው። እባክህን በቃ የተፈጠረው ነገር ተፈጥሯል። እኔ የእናቴንም እንደው ሀዘን ባለመድረስ አልቀየምህም። በቃ የሚገባኝን ስጠኝ። ያደረግከው ነገር አለ፣ እሱን ነገር ይቅር እልሃለሁ። በቃ የሚገባኝን ብቻ ስጠኝ፣ አሁን ካለሁበት ችግር አውጣኝ አልኩት። እሱ ግን ምንም ሽማግሌም ላኩበት።
ንብረቶቹ ሁሉ አሁን እንዳሉ ናቸው በሱ ስም?
በሱ ስም እንዳለ ዞሮ በሱ ስም ነው ያለው። እንደነገርኩ በቃ እናቴ ካረፈች በኋላ በቃ ከሰል መስዬ ጠቁሬ በቃ አለ ሀዘን። እንደውም አሁን የተወሰነ ቀለል ብሎልኝ ነው። የእናት ሀዘን ሁሌም ባወሩት ሰዓት ላይ በቃ ምልህ ትኩስ ነውና በቃ ደህና ሆኜ እሱ እንኳን ሀዘኔንም አልደረሰኝም። ቅድም ነግሬሃለሁ፣ ሀዘኔንም አልደረሰኝም። በቃ ቤቱ ሄድኩኝ፣ ድሮ የምንኖርበት ቤት ሄድኩኝ። ሌሎች ሰዎች ነው የሚኖሩበት፣ አከራይቶት ነው ብዬ ነው ያሰብኩት። በቃ ሄጄ አወሯቸው። እንደዚህ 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 የሚባል ሰው ነበር ወይ ሞገስ የለም ወይ ምናምን ብዬ አወሯቸው። መጀመሪያ ላይ ጥበቃው እንደውም እኔ እንትን ምናምን ቦርኮ ምናምን መስየው በዱላ ምናምን ሊያባረኝ ነበረ። በቃ ሄድኩኝ። አይደለም እንደዚህ አይደለም ብዬ ማስረዳት ያለብኝን አስረዳሁት። ይሄ የሞገስ ቤት አይደለም ወይ እዚህ ቤት ውስጥ ኖር ነበረ፣ እንዴት ነው አሁን የት ነው የሚገኘው ብዬ ጠየኳቸው። ይሄ ጋሼ ነው ነው የሚለው ዘበኛው። ጋሼ ጋሼ ጋሽ ማን ናቸው ብዬ ጠየቁት። ከዛ መኩሪያ የሚባሉ ሰውዬ ቤቱን እንደገዙት ነገረኝ። ከዛ አሁን ላይ ቤቱ ተሸጧል። እዛ ቤት ሲሄድ ምንም ነገር ፍንጭ ላገኝ አልቻልኩኝም። ከዛ በቃ የምልህ ሰፈሬ ነው ስናጠያይቅ እንግዲህ ምንም ነገር ቤትንም ያህል ነገር ሲሸጥ ደላሎች ሲመጡ ብዙ ነገሮች ሲጎበኙ የሰፈር ሰው ያያል፣ የሰፈር ሰው ያውቃል። እና እነሱን ሰውራቸው በቃ ጥቆማ ሰጡኝ። ሸጦታል ቤቱን። አሁን ላይ መሬት ገዝቶ ሰፊ መሬት ገዝቶ እዛ ቦታ ላይ ሊያሰራ እንዳሰበና ከዚህም የወጣበት ምክንያት እንግዲህ በጭላንጭል ነው አሉሽ አሉሽ ነው ሰዎቹም ያሉኝና አንተ እንዳታገኘው እንደሆነ ምናምን ነገር ገልጸውልኛል። አንተ ጸበል በገባበት ሰዓት ላይ ነው እነዚህ ነገሮች በሙሉ የተከናወኑት ነው ያሉኝና በቃ ምል ቤቱንም በረባ ብር አልሸጠውም። በቃ ከእኔ ነጥቆ ለመብላት ሲያስብ በቃ ምል ቀናንሶ ነው የሸጠው። አሁን ላይ ይዘነው ቢሆን በጣም ብዙ ብር ያወጣ ነበር። ተረዳኝ አይደለ? ቤቱንም ሸጦት ሌላ ቦታ ቤት መሬት ገዝቶ ቤት ሊያሰራበት እያሰበ ነበረ። ሌላ ቦታ ተከራይቶ እየኖረ ያወቅኩትና እዛም ቤቱ ሄድኩኝ። ተረዳኝ አይደለ? አሁን ማስጨረስ ያለብኝ ነገር የእሱን case ነው። የእሱን ነገር ካስጨረስኩኝ በኋላ ነው ወደ ራሴ ህይወት ተመልሼ ልኖር የምችለው። ሄድኩኝ። በቃ እንደ ወንድም ያዝንልኛል፣ ይራራልኛል ብዬ መጀመሪያ በሰላማዊ አወራሁት። እሱ ያስገረመው ያስደነቀው እኔ እሱን እንዴት እንዳገኘሁት ነው፣ እንዴት ልደርስበት እንደቻልኩ ነው ያስደነቀው። በቃ የምልህ ማርስ ላይ አይደል የወጣው፣ እንዴትም ቢሆን አገኘዋለሁ። ኢትዮጵያ ውስጥ አዲስ አበባ ውስጥ ነው ገዝቶ እየኖረ ያለው፣ ተከራይቶ እየኖረ ያለው እና ደረስኩበት። እንዴት ልትመጣ ቻልክ? እንዴት ልታገኘኝ ቻልክ? በቃ የምልህ አውቆኛል። ያ መንፈስ ከኔ እንደወጣ እንዴት አይቶ እንዳወቀም አላውቅም፣ አውቋል። በቃ እንዴት ልታገኝ ቻልክ? እንዴት ልደርስ ቻልክ? እስቲ ና ግባ ምናምን ምናምን ብሎ በቃ ፍጥንጥን ፍጥንጥን ብሎ ነገሮችን እንትን ለማለት ፈለገ። በቃ እሱማ ሀሳቡም 200 ብር ሰጥቶ ሊያባራኝ ነበር ያሰበው። ፊቱ ላይ ወረወርኩለት። የምንነጋገረው ነገር አለ፣ የምናወራው ነገር አለ ብዬ እንደ ትልቅ ሰው ቁጭ ብዬ ወረውት። ሊመልስልኝ አልቻለም። እንደነገርኩ የመኪና ቁልፉን እንደዚህ እያወዛወዘ እድሉን ሰጥቻለሁ፣ አልተጠቀምክበትም። ያኔ በሰላማዊ ጊዜ ይሄንን ቤት እኔ ልውሰድ፣ ጋራጁን ልውሰድ፣ አንተ የመኪና ውሰድና ጥፋ ስልህ ነበረ። አሁን ላይ ያንን እድል አምክነኸዋል። ሁሉም ነገር የኔ ነው። ከዚህ በኋላ ምንም የምታመጣው ነገር የለም። ቀጥላል። ሽማግሌዎቹን ላኩበት። በቃ ያከብራቸዋል ብሎ የሚያስቡትን እንዳለ ሰዎች ላኩበት። ይፈራቸዋል ብሎ የሚያስቡትን ሰዎች በሙሉ፣ የምገምተውን ሰዎች በሙሉ ላኩለት። ምንም ምላሽ ሊሰጥ አልቻለም። በቃ እምልህ ይሄ ነገር የኔ ነው። አሁን ላይ ምንም ልታመጡ አትችሉም። ንብረቱን በሙሉ በእኔ ነው። ያን ቤት ተሸጧል። ገንዘቡ በእኔ account ነው ያለው። ጋራጁም የኔ ነው። ምንድን ነው የምትሉኝ ነው የሚለው። በቃ
ጋራዡን አሁንም እየሰራበት ነው ማለት ነው።
አዎ፣ ጋራጁንም በጋራጁ ከሚመጣውም ገቢ እንዳልኩ ከሆነ ያንንም ቤትም ሸጧል። በቃ ቆንጆ ህይወት ላይ ነው እየኖረ ያለው። በቃ አሁን እኔ እዚህ የመጣሁበት ዋነኝነት ጉዳይ ምንድን ነው? እናንተ የመጨረሻ መፍትሄ ካላችሁ እንድትተባበሩ እንድትሰጡኝ። አንተ የምትሰራውን ነገር በሙሉ እከታተላለሁ። ለብዙ ሰው እንደምትደርስ መፍትሄ እንደሰጠም ተመልክቻለሁ። የመጨረሻ ውሳኔን ገድየው ራሴን ከመግደሌ በፊት ወይ ገድየው ጣቢያ እንግዲህ እጄን ለመንግስት ከመስጠቴ በፊት የምታደርገውን ነገር በሙሉ አድርገህ ከዚህ ነገር ውስጥ አውጣኝ፣ ገላግለኝ።
እንደዚህ አይነት ነገር ያው ማድረግ የለብህም ብዬ ነው የማስበው። የተፈጠረብህ ነገር በጣም የሚያሳዝን ነገር ነው። ብዙ ነገሮችን አሳልፋል። እስካሁን ካሳለፍከው ደግሞ አሁን ከዚህ በኋላ የምትጠብቀው ነገር ይበልጣል ብዬ አላስብም። የምንችለውን ሁሉ እኛ የምናግዝ ይሆናል። ምክንያቱም እንግዲህ ወደፊት ወጣት ነህ፣ እንደማየው ብዙ ነገር መስራት የምችል ሰው ነህ እና እንግዲህ የሰው ህይወት አጥፍተህ ህይወትን ወደማይሆን ነገር መሄድ አለበት ብዬ አላስብም። እኛ እንግዲህ በምንችለው መንገድ እኛ ከኋላችን ብዙ ሰዎች አሉ፣ የህግ ሰዎችንም እናውቃለን እና እንግዲህ ይሄን case ለእነሱ እናጫውታቸውና ምንድን ነው መፍትሄውስ የሚለውን ነገር እንግዲህ ከእነሱ ጋር የምናወራ ይሆናል። አንተም እየመጣህ አንዳንድ ነገሮችን እንደ መረጃ የምታገኛቸው አዳዲስ ነገሮችም ካሉ ከኛ ጋር contact እያደረግ ያለውን ነገር ትሰጠናለህ። እኛም በምንችለው እንግዲህ ከጎንህ ቆመን ንብረትህን ለማስመለስ እንግዲህ አሁንም ሀዘን ላይ ነህና በሀዘን ላይ ሀዘን እንዳይደረብብህ ንብረትህን አስመልሰን የሚገባህን ያንተ የሆነውን የእናትህ የሆነውን የሚገባህን ወደ አንተ ለመመለስ የምንሞክር ይሆናል በምንችለው ሁሉ ማለት ነው።
መልካም፣ አመሰግናለሁ። ይህንንም ነገር እንድታደርጉልኝ የሚፈልገው ያው እንግዲህ የእሱን አድራሻ እንዳልሰጣችሁ እሱ የሚኖርበት ቦታ ላይ ትንሽ security ው ጠንከር ያለ ነገር ስለሆነ እናንተም ዝም ብላችሁ ዘው ብላችሁ መግባት ስለማትችሉ አብዛኛውን ጊዜ በሳምንት አንዴ ወይ ሁለቴ ጋራጅ ይመጣል ለማየት ለመቆጣጠር ማለት ነው። እና በዛን ጊዜ ውስጥ ሄዳችሁ ብታወሩት የተሻለ ይመስለኛል። የጋራጁን ቦታ ሁሉንም ነገር እሰጣችኋለሁ የት እንደሚገኝ።
እኛ እንግዲህ ያው የጋራዡን አድራሻ ትሰጠንና የሚገኝበትንም ቀን ትነግረንና መኪና ይዘን ሄደን እንትን ለማለት ወይ እድሳት ወይም ደግሞ የሆነ ነገር service ለማድረግ እንደፈለግን በዛውም አንዳንድ ነገሮችን እንግዲህ መኪና መግዛት እንደፈለግን ያው የተለያዩ ሀሳቦችን እኛ እንግዲህ ከዳይሬክተሬ ጋር እናስብና እናወራዋለን። ያለውን ነገር እንግዲህ አውርተን ደግሞ ምን እንደሚፈልግ ከሱ ጋር ደግሞ የሚኖረን ቆይታ ይሆናል። ምክንያቱም ቀጥታ እንግዲህ አንተ እንደላከን ምናምን አድርገን ገብተን የምናወራው ከሆነ ለእኛም አደጋ ነው፣ ሊያወራንም ፈቃደኛም ላይሆን ይችላል፣ ያሰብነውም ነገር ላይሳካልን ይችላል። ስለዚህ እንዳልኩ አድርገን እንግዲህ ወደ እሱ ቀርበን የምናወራውና የምንችለውን ነገር ሁሉ የምናደርግ ይሆናል።
ይህንንም ፈልጌ ነው የመጣሁት። ይህንን ስልት ይሁን ነገር ተጠቅማችሁ አውጣታችሁ የሚቻለውን ነገር በቃ ሀብቱን ወደ እኔ ሙሉ ልውሰድ አልልም። እኔ እኮ እሱ በሄደበት መንገድ ሄጄ አሳብጄ ማድረግ አላቃተኝም። ግን እኔ ፈጣሪ ሰው ነኝ። ተረዳኸኝ አይደለ? የሰውን ላብ አልፈልግም። በሰይጣን ነገር በመጥፎ የሚመጣን ነገር አልፈልግም። እሱ በሄደበት መንገድ ሄጄ ይሄንን ነገር ማስተካከል እችላለሁ፣ ቀላል ነው። ግን ይሄንን ነገር ማድረግ አልፈልግም። በቃ በሰላማዊ መንገድ ህግ በሚያውቀው መንግስት በሚያውቀው ሰው በሚያውቀው መንገድ ሄዶ የአባቴንና የእናቴን ንብረት ግማሹን ይስጠኝ። ይሄንን ነገር አድርጉልኝ።
መልካም፣ እንግዲህ ይህ ሁሉ ነገር እስኪፈታ እንግዲህ ያሰብናቸው ነገሮችም እንግዲህ በሰላም የሚያልቁ ከሆነ ያ መልካም ነው። ግን እስከዛው አንተም የምትኖርበት ቤት እንግዲህ እንደነገርከኝ ከሆነ በጣም የተጎሳቆለ ቤት ነውና እንደዛ አይነት ቦታ መሆን አለብህ ብዬ ስለማላስብ እኛም በምንችለው እንግዲህ የምንረዳ ይሆናል፣ ከጎናችን የምትሆን ይሆናል። ለነገሮችም እንዲያመቸን እኛ ቦታዎችን የምናመቻችል ይሆናል። እስከዛው እንግዲህ እዛ ትቆያለህ ማለት ነው።
አመሰግናለሁ። በጣም አመሰግናለሁ።
እንግዲህ ተረጋጋ። ያው ሀዘኑም እንግዲህ ትኩስ ነው እንደነገርከኝና እኔም በጣም አዝኛለሁ ለተፈጠረብህ ነገር። ከጎንህ ነን እንግዲህ አለን። ያው እንግዲህ ውድ ቤተሰቦች የታሪኩን እንደሰማችሁት ነበረ። እንግዲህ በጣም የሚያሳዝን ታሪክ ነው የተፈጠረበት። እንግዲህ በሀዘን ላይ ሀዘን ነው ተደርቦበት ያለውና ይሄን ሰው ከዚህ ሁኔታ ውስጥ ማውጣት አለብን ብዬ አስባለሁ። በምንችለው ሁሉ መሄድ ባለብን መንገድ ሁሉ ሄደን እንግዲህ ንብረቱን የምናስመልስለት ይሆናል። ወንድሙን ባገኘንበት መንገድ እንግዲህ አግኝተን አውርተን እንግዲህ እኛ የህግ ሰዎች አሉን፣ ብዙ የምናውቃቸው ሰዎች አሉ እንደዚህ አይነት case ላይ ከዚህ በፊትም የሚያግዙን የነበሩና ከነሱ ጋር አውርተን ምስኪን ሰው እንግዲህ የእናቱንም የአባቱንም ንብረት እንግዲህ ተቀምቶ እያለቀሰ ነው ያለው። የሚኖርበትን ቤት የማይሆን እዚህ ደረጃ ላይ መገኘት የሌለበት ሰው ነበረ። ግን ያው እንዳለመታደል ሆኖ እዛ ቦታ ላይ ተገኝቷል። ግን ከዚህ ቦታ ውስጥ እኛ የምናወጣው ይሆናል። በምንችለው ሁሉ ከጎኑ ሆነን ማድረግ ያለብንን ነገር ሁሉ አድርገን ከእንደዚህ አይነት ሁኔታ ውስጥ የምናወጣው ይሆናል። እንግዲህ ከወንድሙ ጋር የምናደርገውን ቆይታ ከዚህ በኋላ የሚኖረንን እያንዳንዱን ክትትል እየተከታተልን ለእናንተ የምናደርስ ይሆናል። ለአሁኑ ግን እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ።